ያልበሩ ሻማዎች፣ ልብ አንጠልጣይ ጣፋጭ የፍቅር ታሪክ ክፍል 22። ደራሲና ተራኪ ረዚቃ መሐመድ። ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦቼ እንድትሆኑና እንድታበረታቱኝ በታላቅ አክብሮት እጋብዛችኋለሁ። ቪዲዮውን like በማድረግ ጀምሩ። እየጠበቅኩሽ ነው የሚል text ስልኬ ላይ ሲገባ የማይስተካከለውን ልብሴን ተውኩትና ላይቀርልኝ ጊዜ መፍጀት ብዬ ህልሜን አጠር አድርጌ ህልሜ ላይ ስላየሁት ሙሽራና ውብ ሌሊቶች ተረኩለት። በአንጻሩ ግን የሚሰጠኝን ምላሽ ላለማየት ስልኬን አጥፍቼ ልብሴን ወደ ማስተካከል ተመለስኩ። ወዲያውም የዶርማችን በር በቀስታ ተንኳኳ። አልሐምዱሊላህ dorm ስገባ ከእኔ ቀድሞ የመጣ ሰው ስላልነበረ እናም ብቻዬን ስለነበርኩኝ ፈርቼ ነበር። በስተመጨረሻም አንድ ሰው መጣ። በዚህኛው ዓመት በ department ኣችን ስለተመደብን ቢያንስ የማውቀው ሰው ደባሌ ሊሆን ይችላል እያልኩኝ በሩን ስከፍት እንዳልኩትም fresh class ላይ second semester በርቀትም ቢሆን የማውቃት ተማሪ ነበረች። ጉዞ እንዳደከማት ያስታውቃል። በስሱ ሰላም ብላኝ ወደ ውስጥ ገባች። ሻንጣዋን ትልቁ ጠረጴዛ ላይ አስቀምጣ አንሶላ ያለበሰው ፍራሽ ላይ በድካም ስሜት ዘፍ አለች። ረጅም ፀጉሯን ወደ ኋላ እየበተነች ድካሟን ለማስተናገድ ትታገላለች። ውይ ሙቀቱ እያለች ቲሸርቷን ስታርገበግብ ውሃ ትፈልጊያለሽ አልኳት፣ ትንሹን የሃይላንድ ውሃ እያቀበልኳት። አመሰግናለሁ ብላ ተቀበለች። ምንም አይደል። ውሃዋን ተጎንጭታ fresh ላይ እና ያቤጽ class ነበርሽ አይደል አለችኝ በመጠራጠር ስሜት። አዎ ፌኔት በደንብ አስታውሰሽኛል ስላት፣ እንዴ እኔን ታውቂኛለሽ እንዴ አለችኝ በግርምት። አዎ የ department ኣችንም የግቢያችንም ቆንጅዬና መነጋገሪያዋ ፌኔት አንቺን የማያውቅ አለ እንዴ? ትንሽ ፈገግ እያለች የሚገርም ነው። ምኑ? Fresh ላይ በነበረኝ አቋም አሁን ላይ ስላስታወስሽኝ ነዋ። ስላልረሳሽን ገርሞኛል። ብዙም እኮ አልተቀየርሽም። አሁንም ያቺ ልቅም ያለሽ ቆንጅዬ ፌኔት ነሽ። አመሰግናለሁ። እናትሽ ማን ብላ ጠራችሽ? አለች። ስሜን ማለትሽ ነው? ኢክራም። እሺ እኮ ስላወቅኩሽ ደስ ብሎኛል። እኔም ደስ ብሎኛል። ልብስ ታስተካክይ ደግሞ በጣም ጎበዝ ነሽ። መቼም ከእናትሽ ተምረሽ ነው አይደል? እንዴ ምን ነው ይቺ ልጅ እናት እናት አበዛችሳ እያልኩኝ በልቤ እንደዛ ነገር ሳይሽ የደከመሽ ትመስያለሽ። የኔን already ጨርሻለሁ፣ ያንቺንም ላስተካክልልሽ እችላለሁ ስላት የእውነት? አዎ። የሻንጣዋን ቁልፍ እየሰጠችኝ ውይ ገላገልሽኝ የኔ ቆንጆ፣ ተመስገን ነው። ለትንሽም ጊዜ ቢሆን ከጥሩ ሰው ጋር እንደምኖር ተስፋ አለኝ እያለች ጫማዋን አውልቃ ተኛች። ብርድ ልብሴን አንስቼ አለበስኳት። ፌኔት ልክ እንደ ጠፋ እሳት ቀዝቅዛለች። ያቺ እንደ ጨረቃ የምታበራዋ በሩቅም ቢሆን የማቃት ፍልቅልቋ ፌኔት ከስታና ጠቁራ ጭምት ሆና ሳያት አሳዘነችኝ። ለዛ ነበረ ቅድም እንዴት እንዳረሰዋት ተገርማ ስትጠይቀኝ የነበረው። እሙን ነው ሰው ተሰባሪ ነው። ነገር ግን ከፈካ ጀንበርነት ወደ ዳመና ያውም በእነዚህ ጥቂት ወራት ውስጥ ለመቀየር ምን ቢገጥማት ነው? ሐሳብ እንደገባኝ ልብሷን ወደ ማስተካከል ገባው። ስለ ህልምሽ እንድናወራ እንደማትፈልግ ያውቃለሁ። ግን አንቺ ምን እንደተሰማሽ ባላቅም ህልምሽ ግን ለእኔ አለ አይደል ከጌታ የተላከልኝ መልእክት ነው የሆነብኝ። ደስታ ብቻ ሳይሆን ተስፋ ልቤ ላይ አስቀምጧል አለ አይመን ነፋሻማው lounge ላይ ማኪያቷችንን እያጣጣመ ሳለ። የህልምን ፍቺ ባላውቀውም ያው ብዙ ጊዜ ግን ህልም በተቃራኒው ነው የሚተረጎመው። ስለዚህ እኔ በተቃራኒ ፈርቻለሁ። እኔ ተስፋ፣ አንቺ ደግሞ ፍርሃት። የማንኛችን እንደሚያሸንፍ እናያለን እናያለን። እሺ ጫጉላ እንዴት ነበር አልኩት። ጥያቄ እንደሚያናድደው ባውቅም በምላሹ ውስጥ እንዴት እንዳልተመቸውና ከኔ መራቁ እንደጎዳው እንዲነግረኝ እየሻትኩኝ እንደገመትኩት ግንባሩን እየቋጠረ ምንም አይልም አለኝ። ያልጠበቅኩት መልስ ነበር። ምንም አይልም፣ ያ ማለት በአንጻሩ ጥሩ ነበር ማለት ነው። ቅናቴ አይን አወጣ። አይመን ቀጠለ። አዎ የጅሙ ዋይ በጣም ደስ ይል ነበር። አጎቴን በደንብ አግዤዋለሁ። አባዬም እኔም በጣም ደስ ብሎናል አለ የወሬውን አቅጣጫ ከአንዳንድ እየለወጠው። መጫን አልፈለግኩ። ጥሩ ነው፣ ጅሙ እንደተስማማም ያስታውቃል። አሳ ጎርጓሪ ዘንዶ ያወጣል አይደል ተረቱ ካልኩት በተቃራኒ መርዶዬን ቢነግረኝ ምን ሊውጠኝ ነበር? የሁለተኛው ዓመት ትምህርት ሞቅ ባለ ስሜት ተጀምሯል። ከዶርም ልጆች ጋር ከሁሉም በሚባል ሁኔታ በጣም ተግባብተናል። በተለይ ከቆንጅየዋ ፌኒት ጋር በጣም ቅርብ ጓደኞች ሆነናል። ዛሬ አይመን በጣም አስፈልጎኝ ስለነበር ምሳ ሰዓት ላይ handout ኦችን ሰብስቤ የለመድነው የሳሚ ቤት ጋር ተገናኘን። ሰላም አለይኩም። ዋለይኩም ሰላም ይኩ ሳልመጣ አዝሃል አይደል? ጥሩ አደረክ አልኩት ወደሚያስጎመጀው አትክልት እየተመለከትኩ። እንደ ራብሽ ታስታውቂያለሽ። ውይ በጣም እጄን ታጥቤ ልምጣ ብዬው ወደ ባኞ ቤት ስገባ እግረ መንገዴን ሳሚን በርቀት ሰላምታ ሰጥቼው እጄን ታጥቤ እየተመለስኩኝ ሳለ አንድ ወጣት ፊት ለፊቴ እየቆመ ይቅርታ፣ ይሄ ላንቺ ነው፣ ብቻሽን ብታነቢ ይመረጣል ብሎኝ በእጁ የያዘውን ደብዳቤ እጅ ላይ አስቀምጦ ወደ ወንበሩ ተመለሰ። ግራ እንደገባኝ ወደ ወንበር ሄድኩኝ። ምንድን ነው አለኝ አይመን ግራ መጋባቴንና እጄ ላይ የያዝኩትን ወረቀት አፈራርቆ እየተመለከተ። እኔ እንጃ እዛ ጋር ያለው ልጅ ነው ላንቺ ነው ብሎ የሰጠኝ። እስኪ ብቻሽን አንብቢ ብሎኛል። አአ እሽ እንደዛ ከሆነ መጀመሪያ አንብቢውና ትነግሪኛለሽ አለ እጁ ላይ ያለውን ደብዳቤ እየመለሰ። ስለዚህ ስለ እኔ ሁሉም ነገር ማወቅ አለብህ ማለት ነው። ስለዚህ የፍቅር ደብዳቤ ሊሆን ይችላል እያልሽ ነው? አንተ ሊሆን አይችልም እያልክ ነው? አአ ወይዘሪት ኢክራም እያልኩሽ ያለሁት የፍቅር ደብዳቤ ከሆነ ሰውየው ማን እንደሆነ ማየት አለብኝ። እሱን ካነበብኩት በኋላ ይወሰናል። ግን ሌዮ ያልከው እንደ ከማለት ደበድበው ነው እንዴ? ከጠገበ የት ይቀርለታል። ይልቅ ዛሬ እፈልግሃለሁ ያልኩት የምር ላስቸግረህ ነው። ብታይ ትላንትና የተሰጠነው assignment ሌሊቱን ሙሉ ብታገለው ብታገለው አልቻልኩትም። ከእናንተ ትምህርት ጋርም ስለሚገናኝ አንተ ታግዘኛለህ ብዬ አስባለሁ። እንዴ ታዲያም ችግር አለው? እኔ እያለሁ። ቆይ ለመቼ ነው ግን? ለሐሙስ መድረስ አለበት። አብሽሪ ነገውኑ አደርሰዋለሁ። ጎሽ በጣም አመሰግናለሁ። በይ እንብላ። ምሳችንን እያጣጣምን ሳለ ሁለት ወጣቶች አይመንን ሞቅ ያለ ሰላምታ ሰጥተውት ወደ ውስጠኛው ክፍል ገቡ። ከቀዩ ልጅ ጋር የት ነው የምትተዋወቁት ስለው ዳጊን ነው? የዶርሜ ልጅ እኮ ነው፣ ታውቂዋለሽ እንዴ? የዶርሜ ልጅ ነው ያልከው? አዎ። የሚገርም ነው። አምና በጣም famous የነበሩ couple ኦች አሁን ላይ የሁለታችንም የ dorm ልጆች ናቸው ማለት ነው። አልገባኝም እኮ። ዳጊና ፌኔት ግቢያችን ውስጥ በጣም የሚታወቁና ብዙ ሰው በፍቅራቸው የሚቀናባቸው ፍቅረኛሞች አታስታውሳቸው? እኔ እንጃ እንዴት እንዳላወቅኳቸው አላውቅም። ለማንኛውም የ dorm ልጅ የዳኒ ፍቅረኛ ፌኔት የእኔ dormitory ናት። አሁን ላይ አንድ ላይ የሆኑ አይሆኑ አላውቅም፣ ግን በጣም የሚያስቀኑ ፍቅረኛሞች ነበሩ። የሚገርም ነው። እኔ እንኳን አላቃቸውም ነበረ፣ ግን እኔና ዳጊ አንድ ቀን እያወራን ሳለ በወሬያችን መሀል ስለ ካደችው ፍቅረኛው ሲያወራ ሰምቼዋለሁ። ያ ማለት ስለ ፌኔት ሊሆን ይችላል። እኔ እንጃ ሊሆንም ይችላል፣ ግን ተለያይቶ ከሆነ በጣም ያሳዝናል። ፌኔት ጭምት ናት፣ ለወሬ ቅርብ አይደለችም። የቱን ያህል ብንቀራረብም ስላለፈው ታሪኳ ማውራት አትፈልግም። ፊ የት ነበርሽ? አስጨነቅሽኝ እኮ ስልክሽም ዝግ ነው። የት ሄደሽ ነበር? እታች ንፋስ እየተቀበልኩ ነበር። ይሄን ሀሳቢ አለች ፌኔት የዶርሙን በር በቀስታ እየዘጋች። በዚህ ሌሊት ስላት ምን ላድርግ ሀሳቤን ቢያስረሳኝ ብዬ እኮ ነው። ኧረ በእናታችሁን ተኛበት ደግሞ ጀመራችሁ አለች አንደኛዋ የ dorm ልጅ። ሁለታችንም በፈገግታ እየተያየን ወሬያችንን በሹክሹክታ ቀጠለን። ይሄውልሽ ቆንጂት፣ በደረቅ ሌሊት ንፋስ ልውሰድ ስትይ ሌላም ነገር እንዳይወስድሽ ተጠንቀቂ። ፌኔት በአፍንጫዋ እየሳቀች አይ እኮ ቀድሞ ህይወቱ የተወሰደበት ሰው ሌላ ምን ይነጠቃል ብለሽ ነው? ህይወት ደግሞ መፈላሰፍ ጀመርሽ አይደል? ቆይ ግን ፌ መቼ ነው ግን እንዲህ የለወጠሽንና ፈላስፋ እንድትሆኝ ያደረገሽን ምክንያት የምትነግሪኝ ነው ወይስ ሚስጥርሽን ለማወቅ ጓደኝነታችን ብቁ አይደለም? እመኚኝ የኔ ቆንጆ፣ አንድ ቀን እነግርሻለሁ፣ ወይም ራስሽ በገሃድ ታይዋለሽ። እስኪ እናያለን። አንቺስ ግን እስካሁን የቸከልሽ ነበር? ስሚ፣ ለትምህርትሽ ያለሽን ጥረት ባደንቅም ጥናት ሲበዛ ግን እንደሚያደነዝዝም አውቂ። አንድ ቀን ለሚቋረጥ ህይወት የዚህን ያህል አትጨነቂ እሺ? ቆይ ቆይ፣ ምንድን ነው ይሄ? ከአፍቃሪዎችሽ አንዱ የላከው ደብዳቤ ነው? በዚህ ዘመን ደብዳቤ አልቀርም እንዴ? አለች ፌኔት ጠረጴዛው ላይ ወደ ተቀመጠው ወረቀት እየተመለከተች። የፍቅር ደብዳቤ አልቀረብሽም ባክሽ። አንዱ በአይመን ምክንያት ማስፈራሪያ ያዘለ ምክር ጽፎልኝ ነው። ምክር? ያውም በደብዳቤ? የድሮ ሰው ነው እንዴ? እኔ ምን አውቄ። ቆይ ምን አድርጊ ነው የምልሽ? ከአይመን ጋር ያለሽን ቀረቤታ በኒካህ ካልሆነ ሀራም እንደሚሆንብኝና ከቻለን ኒካህ እንድናስር ካልሆነ ግን እንድርቀው እያስፈራራኝ ነው። ቆይ ኒካህ ምንድን ነው? ኒካህ ማለት በእስልምናችን ሕግ መሰረት አላህ በወደደው መንገድ 80 ማሰርና ግንኙነታቸውን ሁለት ጥንዶች ሀላል ማድረግ ማለት ነው። ያ ማለት ታዲያ አንቺ አይመንን ታፈቅረዋለሽ እንዴ? ከምታስቢው በላይ። ኦ የኔ ምስኪን፣ እሱስ ግን ይወድሻል ብዬ አምናለሁ። እና ልጁ እንዳለው በሃይማኖታችሁ በሚፈቀደው መልኩ ለምን ኒካህ አታስሩም? እንግዲህ ለምን እንዳልቻልን አንቺ ሚስጥርሽን የነገርሽኝ ቀን እኔ የምነግርሽና ታውቂዋለሽ። አንድ እኩል መሆኑ ነው። ይልቅ ምን እንደሚሰማሽ ባላቅም ለአንቺ አንድ ዜና አለኝ። ንገሪኛ ታዲያ። Ex ሽና የኔው አይመን አንድ dorm ነው የሚኖሩት።
ዛሬ ወደ ደንበኛችን ካፌ መጥቶ ነበር። ፌኔት ካፌ ላይ ተቀብላ የኔ ዳጊ አለች። አዎ ዳጊ። ፊቷ በአንዴ ተቀያየረ። ቆይ ግን ፊ ተለያይታችኋል አይደል? አዎ ተለያይተናል። ግን አሁንም የኔ ዳጊ እያልሽ ነው የምትጠሪው። አሁንም ትወጂዋለሽ አይደል? ፌኔት ወዲያውኑ አይኗን እንባ ሞላው። አንገቷን አቀረቀረች። ስሚኝ ፊ፣ አይመን እንደነገረኝ ከሆነ ሳሚ እንደካድሽውና በጣም እንደተጎዳ ነግሮት ነበር። ቆይ እውነት ነው? እንደዚያ እንዳስብ አድርጌው ነው። ካልካድኩት እኔ ላይ ተስፋ ሊቆርጥ አይችልም። እንዴ ታዲያ አንቺ የእውነት ካላደረግሽው እሱ ለምን እንዲያስብ ፈለግሽ? መሆን ነበረበት እኮ። እሱ ግን እኮ ከድታኛለች እያለ ነው የሚያወራው። እንደዛ ቢያስብ ነው የሚሻለው አልኩሽ እኮ። እሺ ቆይ ለምንድን ነው የምትዋሽው ፊ? ቆይ ያቺ ፍልቅልቅና ተጫዋች ፌኔት በምን ምክንያት ነው እንዲህ ጭምት የሆነችው? ቆይ በዳጊ ምክንያት ነው? እንባዋን እየጠረገች በዋናነት እሱ ባይሆንም ከምክንያቶቹ ውስጥ እሱ አለበት እኮ። ለምን ፊ? አንዴ እኮ ጀምረነዋል። ሁሉንም እውነት ንገሪኝ። አሁን አልችልም እኮ በቃ እንደውም ልተኛ ብላ ከወንበሩ ነጠር ብላ የተነሳች የጠረገችውን እንባዋ ዳግም እየፈሰሰ ወደ አልጋዋ አመራች። እኔም እንደለመድኩት ብርድ ልብሷን እያለበስኳት ምክንያቷን በምናብ ሳውጠነጥን እንቅልፌ ከድካም ጋር ታክሎ ከተፍ አለ። እንደተለመደው በግቢያችን lounge ላይ በስማችን በተሰየመው ቦታ ላይ ያዘዝነው ሻይ እንደመጣ አይመን የሰራልኝን assignment እያየው ኦ በጣም ነው የማመሰግነው፣ የእውነት ገላገልከኝ አልኩት ፈገግ እያልኩ። የራሱ እኮ አይመሰገንም እያለ ትኩስ ሻዩን ተጎነጨ። ይልቅ አይመን ሳረሰው ልንገርህማ ስለ ፌኔት አወራሃለሁ እያልኩ እኮ። ፌኔት? አዎ ፌኔት፣ የዳጊ የድሮ ፍቅረኛ። እና ምን ሆነች? ይኸውልህ አይመን፣ ነገሩ በግልጽ ባይገባኝም ዳጊና ፌኔት ግን ትክክል ባልሆነ ምክንያት ነው የተለያዩት። ማለት አንተ እንዳልከኝ ዳጊ የሚያስበው ፌኔት እንደካደች ነው አይደል? አዎ እንደዛ ነው ያለው። ያው ፌኔት ግን ዳጊ እንደዚያ እንዲያስብ እንዳደረገችውና በጭራሽ እንዳልካደችው ነው የነገረችኝ። ቆይ ለምን? ምክንያቷን አልነገረችኝም። ወደፊትም የምትነግረኝ አይመስለኝም። ይኸውልህ አይመን፣ ፌኔት አሁንም ሳሚን በጣም ትወዷለች። ከእሷ እንዲርቅ ያደረገችውና ከድሮ ማንነቷ ጋር የተጣላችው በሆነ በከባድ ምክንያት ይመስለኛል። ብዙ የምጠረጥራቸው ነገሮች አሉ፣ ግን በአጭሩ ፌኔት የሆነ ነገር ሆናለች ብዬ ነው የማስበው። ይህንን ምክንያቷን ደግሞ ዳጊ ማወቅ አለበት። ምክንያቷን ልትነግረው የምትችለው ለሳሚ ብቻ ይመስለኛል። እና እኛ ምን ማድረግ ነው ያለብን? አላውቅም አይመን፣ ግን ብናገናኛቸውና ቢያወሩ ፌኔት ትንሽም ቢሆን እረፍት የምታገኝ ይመስለኛል። ለዳጊም እውነታውን ቢያውቅ የተሻለ ነው። እሺ አስታራቂዋ ኢክራም፣ እና አሁን እያልሽኝ ያለው ዳጊን ደውዬ እንድጠራው ነው? አዎ ደውለህ ጥራው። እኔም ፌኔትን በግድም ቢሆን ደውዬ እንድትመጣ አደርጋታለሁ። በፍጥነት ሁለታችንም ወደ ባለ ጉዳዮቹ ደወልን። እድል ከኛ ጋር ነበረች። ሁለታቸውም በሀሳባችን ተስማምተው ወደ ላውንቹ መጡ። በቅድሚያ ግን ሀሳባችን ከገባቸው እንዳይባንኑና እንዳይበረግጉ በማሰብ አይመን ራቅ ብሎ ዳጊን እንዲያገኘውና ፌኔት ከመጣች በኋላ እንዲመጡ ተስማምተን አርፍዳም ቢሆን ፌኔት ወደ lounge ኡ ከተፍ አለች። ለትንሽ ደቂቃ ከፌኔት ጋር ካወራም በኋላ አይመን ዳጊን ይዞት ወደ ወንበራችን መጣ። ልክ እንደተቀመጡ ሳሚና ፌኔት ተያዩ። ሁለቱም በጣም ደንግጠዋል። ዳጊ ስራችን ስለገባው ከወንበሩ ተነሳ። ፌኔትም እንባ አይኖቿን እየሞላው መርበትበት ጀመረች። አይመን የዳጊን እጅ እየያዘ ዳጊ እባክህ ቁጭ በል፣ እሷም እኮ መምጣትን አታውቅም ነበር። ይህንን ያደረግነው እንድታወሩ ብለን ነው አለ አይመን። ዳጊም ምንድን ነው የምናወራው? አይመን አንተ የማታውቀው ብዙ ነገር አለ። እኔ ከእሷ ጋር ምንም የማወራው ነገር የለም ብሎ ሲግደረደር አይመን አሁንም የዳጊን እጅ እንደያዘ እሺ ለእኔ ብለህ ቁጭ በል፣ በእርግጠኝነት አትጸጸትም። ደግሞ ፌኔትም የምትነግርህ አንድ ነገር አለ። ዳጊ ለዘብ ብሎ ተቀመጠና አይኖቹን ወደ ፌኔት አጉረጠረጠ። እሺ የምንነጋገረው ነገር አለ። ታዲያ እየጠበቅኩሽ ነው፣ ንገሪኝ እንጂ አለ ዳጊ። ፌኔት እንባዋ መንታ መንታ ሆኖ እየወረደ የዚህን ያክል ነው እንዴ ጠላህን? አለችው የዳጊን አይኖች ትኩር ብላ እያየች። ዳጊም አሁንም ቁጣ እንደዋጠው አላሳየሁሽም እንጂ ከምታስቢ በላይ። ፌኔት አሁንም አንገቷን ደፋች። ቆይ ለምንድን ነው የምታለቅሽው? ተጸጽተሽ ይቅርታ ልትጠይቂኝ ነው ወይስ አሁን ብቻዬን መሆኔ ረበሸሽ? ፌኔት አሁንም ልክ እንደ ሕፃን እያነባች ነው። ንገሪኝ እንጂ ለምንድን ነው የምታለቅሽው? የማለቅሰው በእድሌ ነው። አንተን ስላፈቀርኩ አዝናለሁ። ስለተዋወቅኩ ህይወትን እንደማልማት ሁሉም ሰላም ነው ብዬ ህይወት ውስጥ ስለገባው ቃል ስለገባውልህ እና በስተመጨረሻም ልብህን ስለጎዳሁህ ነው የማለቅሰው። ዳጊ ግራ እየገባው ያ ማለት በትዝታችንም ደስተኛ አይደለሽም ማለት ነው? በጣም ደስተኛ ነኝ፣ ግን የማልጨርሰውን ነገር በመጀመሪያ ነው ያዘንኩት። ፈልገሽ ላደረግሽው ነገር ለምን ታዝኛለሽ? እኔ ላይ የነበረሽ ተስፋና ፍቅር አልቆ ሌላ ሰው መመኘትሽ ነው ጥፋትሽ? ፌኔት በዚህ ቅጽበት ራሷን መቆጣጠር አልቻለችም። ከመቀመጫዋ ብድግ ብላ ዳጊን በጥፊ መታችው። ሁላችንም ግራ ተጋባን። ዳጊም እጆቹን ጉንጮቹ ላይ አድርጎ ፌኔትን በግርምት ያያታል። ፌኔት ግን በእንባዋ እየተጥለቀለቀችና በቁጣ እየገነፈለች የሳሚን ኳሌታ እንቅ አድርጋ ይዛ እኔ አልከዳውህም፣ እኔ በሌላ ሰው አልቀየርኩም። ያንን ሁሉ ያደረኩት እስከ ወዲያኛው ስለምታጣኝ አለመኖሬን በትንሹ ያለማመድኩ ነበር። ዳጊ አለመኖሬን ሲል በግርምት ጠየቃት። ፌኔትም አዎ እስከ ወዲያኛው ዳጊ፣ እኔ የካንሰር ታማሚ ነኝ። እዚህ ምድር ላይ የምኖረው ለወራት እድሜ ብቻ ነው። ተመልከት፣ እኔ እየሞትኩ ነው። ሞቴን እየጠበቅኩ ያለው ሰው ነኝ። በእኔ ሀዘን ከምትጎዳ ከሃዲ ናት ብለህ እንድታስብ አልፈልግም አልኩ። እውነታው ይሄ ነው። እኔ በጭራሽ አልካድኩህም ዳጊ። ከህይወት ጋር ተኮራርፌ ሞትን እየተለማመድኩ ነው እና በስቃይ እንድትሰቃይ አልፈለግኩም። ለዛ ነበር አራኮሽ። ሁኔታው ከጠበቅነው በተቃራኒ ሲሆን እኔና አይመን በድንጋጤ ከወንበራችን ተነሳን። ላውንቹ ላይ የነበሩ ሰዎችም ትኩረታቸውን ወደኛ አደረጉ። ዳጊም በቅጽበት አይኖቹ እንባ እያቀረሩ ፌኔት ብሎ ጠራት በሐዘን ድምፀት። ፌኔት ምንድን ነው ያደረግሽው? ደህና ነበርሽ እኮ፣ እየቀለድሽብኝ ነው? አሁንም ደህና ነሽ። ስለምን ካንሰር ነው የምታወሪው? ምናልባት የሕክምና ስህተት ይሆናል።
ዳጊ የሚለውን በጭራሽ አያውቅም። እውነታው ሌላ ቅዠት ሆኖበት እንደ ልጅ እያነባ ይንተባተባል። ወዲያውኑም ፌኔትን እያነባ አቀፋት። ፌኔት ግን የቻለች አትመስልም። ከዳጊ እቅፍ ወጣ እያነባች ወደ dorm ለመሄድ ስትሰናዳ እኔም ግራ እንደተጋባው ፌኔትን ተከተልኳት። ውድና የተከበራችሁ የመስኪ ቲዩብ ቻናል ተከታታዮቼ ክፍል 23 ይቀጥላል። ታሪኩን ከወደዳችሁትና ከተመቻችሁ like፣ share ና subscribe በማድረግ ቤተሰቦቼ እንድትሆኑና እንድታበረታቱኝ በታላቅ አክብሮት እጋብዛችኋለሁ። በቀጣዩ ክፍል እስከምንገናኝ በያላችሁበት ቀንና ሌላችሁ ሸጋ ይሁንልኝ።